الرحمن الرحيم። የተከበራችሁ ወንድሞቼና እህቶቼ፣ የዛሬውን የእሁድ የቢላል ሚዲያ ላይ በየሳምንቱ ኢንሻአላህ በተከታታይ የሚቀርበውን ትምህርቴን ይዤላችሁ ቀርቤያለሁኝ። በዚህ የቀጥታ ስርጭት ላይ በተለያዩ ጉዳዮች ላይ አንዳንድ ሀሳቦችን ካስቀመጥኩኝ በኋላ ከእናንተ ለሚመጡ የተለያዩ ጥያቄዎች ምላሽ የምሰጥበት ይሆናል። ወደ ፕሮግራሜ በቀጥታ ከመግባቴ በፊት ሁላችንም ከዚህ ቀደም እንደማስታውሳችሁ ሁሉ በዋትሳፕ group ላይ ተካተው ያሉ ወንድሞችና እህቶቼን ኢንሻአላህ በማስታወስ እጀምራለሁኝ። እናንተም የተከበራችሁ ወንድሞቼና እህቶቼ ለምታውቋቸውና በእናንተ ስር ላሉ በ group ወይም በግል የምታውቋቸው ለሆኑ ሁሉ ኢንሻአላህ እንድታስተላልፉና share እንድታደርጉ ጠይቃችኋለሁ። ሁላችንም ኢንሻአላህ ይህንን እስክናደርግ አንድ ትንሽ ሰከንዶች ልስጣችሁና በቀጥታ ወደ ፕሮግራሙ ገባለሁ ኢንሻአላሁ ተዓላ። እሺ ወንድሞቼ እህቶቼ፣ ወደ ፕሮግራሜ ዛሬ ከመግባቴ በፊት ይህንን የዛሬውን ርዕስ የመረጥኩበትን ምክንያት ኢንሻአላህ አስቀምጣለሁኝ። መጀመሪያ ዛሬ የመረጥኩላችሁ ርዕስ በተለያዩ ሚዲያዎች ላይ እንደ ዩቲዩብ፣ ፌስቡክ ወይም ቴሌግራም እና ሌሎቹም ሚዲያዎች ላይ የተለያዩ ትምህርቶችን ወይም ሀሳቦችን በቃልም ይሁን በጽሁፍ በምናይበት ወቅት የተለያዩ ሰዎች ደግሞ በዛ ትምህርት ዙሪያ ወይም በዛ ሀሳብ ዙሪያ የተለያዩ ሀሳቦችን በሚሰጡበት ወቅት ልብ ትንሽ የሚሰርቅ የሆነ ጉዳይ አለ። እሱ ምንድነው? ያ ሀሳብ በፌስቡክ ላይም ይሁን በዩቲዩብ ላይ ወይም በሌላ ሚዲያ ላይ የተቀመጠ ሀሳብ ከማንም ይነሳ ከማንም ሰው ይሁን ያ ሀሳብ በውስጡ ማንኛውንም ግለሰብ ወይም ደግሞ አንድን ማህበረሰብ በስድብ መልኩ ወይም ደግሞ በማንቋሸሽ መልኩ የማይሰድብ ወይም ደግሞ የማያንቋሽሽ እስከሆነ ድረስ በሆነ ጉዳይ ላይ ሀሳብ ጠቅሶ የተጻፈ ነገር በምናይበት ወቅት ያንን ሀሳብ በትክክለኛ ስርዓት በኢስላማዊ ወይም ደግሞ በሰዋዊ አደብ ወይም ስርዓት ያንን ሀሳብ በሀሳብ መሞገት፣ ሀሳቡን በሌላ ሀሳብ መተቸት፣ እንደዚህ እንደዚህ ያልከው በዚህ የቁርአን አንቀጽ በዚህ የነቢዩ ሰለላሁ ዐለይሂ ወሰለም ንግግር የተቀባይነት የሌለው ነው በማለት የተለያዩ ሀሳቦችን መጥቀስ የተለመደና መሆን ያለበት ትክክለኛና አላህ Subhanahu Wa Ta'ala የሚወደው ነቢዩም ሰለላሁ ዐለይሂ ወሰለም ያዘዙን እንደዚሁም ደግሞ በዑለማዎቹም ዘንድ ከጥንት ጀምሮ ሲደረግ የነበረ ጉዳይ ነው። ነገር ግን ዛሬ ይህንን ርዕስ እንዳነሳ ከሚያስገድደኝ ነገር ከዚህ በፊት በተለያዩ ርዕሶች ብነካካውም ግን ዛሬ special የሆነ ወይም በጉዳዩ ላይ ጠለቅ ያለ አንዳንድ ትምህርት እንድንማማርበት የፈለኩበት ምክንያት ድሮ ድሮ ሁላችንም እንደምናውቀው ህፃናቶችን በጣም ወይም ትንሽ ወፈፍ ያሉ የአእምሮ ችግር ያለባቸውን ሰዎችን ነው ሲሳደቡ ወይም ደግሞ ግልጽ የሆነ የመሰዳደብ ነገር የሚያደርጉት፣ ወይም አንዳንዴ በምንድነው የሚባለው መንገድ ላይ የሚጫወቱና ገና ፍንዳታ ተብለው የሚጠሩ የሆኑ ሰዎች ናቸው። ብዙ ጊዜ በጣም ለከት የለቀቀና ድንበር የጣሰ የሆነ መሰዳደብን የሚያደርጉት። ለዚህም ነው ልጄ ወይም ህፃኑን ልጅ ጠርተን ስድብ እኮ ነውር ነው ምናምን እንል ነበረ። አሁን ግን በሚያስገርም ሁኔታ እና በሚያስደነግጥ ሁኔታ በጣም ብዛቱም እንደዛው በጣም በሚያስፈራ ሁኔታ በየፌስቡኩ ላይ፣ በየዩቲዩቡ ላይ፣ በየተለያዩ ሌሎች ሚዲያዎችም ላይ በሚሰጡ ሀሳቦች ላይ በሀሳብ ደረጃ ወይም ደግሞ በግምት ደረጃ በምናይበት ወቅት በጣም አንዳንዴ በስማቸውም የሚታወቁ የሆኑ ትላልቅ የሚመስሉ በእድሜም በአጻጻፋቸውም አንዳንዴ የሚጠቀሟቸው ቃላቶችና የሚያስገቧቸው የቁርአን የሐዲስ አንቀጽ ወይም ደግሞ ሌሎችም የሚያደርጓቸው ነገሮች ትንሽ ተለቅ ያሉ ናቸው ማለት በእድሜ ትንሽ ገፋ ያሉ ሰዎች ናቸው ብለን የምናስባቸው ሰዎች ሳይቀር ይህንን በጣም አጉራ ዘለል የሆነ ወይም ደግሞ ድንበር ዘለል የሆነ የመሳደብና የትችቱ ሂደት በጣም ለከት የለሽ ሆኖ የሰውን ስብዕና የሰውን ማንነት የሚነካ የሚያጎድፍ፣ አንዳንዴም ደግሞ ከአላህ ጋር ስብሓነሁ ወተዓላ በጣም በሚያጋጭ መልኩ አንዳንድ ሀሳብን ይዘው የቀረቡ ሰዎችን አንዳንዴ በማክፈር ደረጃ ከሃይማኖቱ በማስወጣት ወይም ደግሞ የሌላ ሃይማኖት ባለቤቶች ከሆኑ ደግሞ በእነሱም ላይ ፍርድ የመስጠትና እንዲህ ናቸው እንዲህ ናቸው ብሎ በጣም ከዚህ ዓለም አልፎ ወደሚቀጥለው ዓለም የሚሻገር የሆነ በጣም አጸያፊ የሆነ ስድብ በጣም የበዛበት ዓለም ሆኗል። ስለዚህ አሁን ድሮ ልጆችን ያው ልጄ እባክህን መሳደብ ነውር ነው ምናምን እንል ነበር። ስለዚህ ዛሬ የኔን ትምህርት ርዕስ ምን ብየዋለሁ? አባቶች፣ እናቶች እንደዚሁም ደግሞ ወንድሞቼና እህቶቼ ትላልቆች ለአቅመ ሔዋን ለአቅመ አዳም የደረሳችሁ ወንድሞቼና እህቶቼ በተለይ ማለት ነው ስድብ ነውር ነው የሚል ነው ኢንሻአላህ የዛሬው ትምህርቴ ማለት ነው። እና እባካችሁ አትሳደቡ። ማንም ሰው ይሁን ማንም ሰው የሰጠውን ሐሳብ ተንተርሳችሁ በዛ ጉዳይ ላይ እውቀት ካላችሁ ከእውቀቱ ጋር በተያያዘ እንዲህ ነው እንዲህ ነው ብለን ያንን ሐሳብ መስጠትና ያንን ሐሳብ ማስተካከል ማረም እንጂ በፍጹም የስድብ ጉዳይ ውስጥ መግባት ክልክል ነው። ለዚህ ኢንሻአላህ እንደ መነሻ የምወስደው አንድ የቁርአን አንቀጽ ነው። አላህ Subhanahu Wa Ta'ala ሱረቱ ኒሳ ላይ ላ ዩሂቡ ላሁ አልጀህረ ቢሱኢ ሚነል ቀውሊ ኢላ መን ዙሊም ወካነ አላሁ ሰሚዓን ዓሊማ ይላል። አላህ Subhanahu Wa Ta'ala ሰሚና አዋቂ የሆነው ጌታችን ምን ይላል በቁርአኑ ላይ? ላ ዩሂቡ ላሁ አልጀህረ ቢሱእ፣ በመጥፎ በሆኑ ቃላቶች ሌላው ቀርቶ ከሰዎች የተሰነዘረበትን የሆነ መጥፎ የሆነ ቃላቶችን እንደዚህ ተባልኩኝም ብሎም ሊሆን ይችላል፣ ወይም ደግሞ እንደዛ የተባለበትን ሰው መልሶ ለዛ ሰውም ይሁን ለዛ አካል በመሰንዘር ደረጃ መጥፎ የሆኑ ቃላቶችን ግልጽ አውጥቶ በአደባባይ ማንሸራሸር ነውር ነው ይላል አላህ Subhanahu ላ ዩሂቡ ላህ፣ አላህ Subhanahu Wa Ta'ala አይወደውም ይላል። አላህ አይወደውም። ላ ዩሂቡ ላሁ አልጀህረ ቢሱእ፣ መጥፎ በሆኑ ወይም ደግሞ ለጆሮ የሚከብዱ ለሰው ለሰሚ የሚሰቀጥጡ የሆኑ በጣም ከባባድ የሆኑና በተለምዶ የምናውቃቸው ስድ የሆኑ ወይም ደግሞ ልቅ የሆኑ ቃላቶች ማለት ነው። ወይም ደግሞ ስድቦችና እርግማናቶች ወይም ደግሞ ሌላም እንደዚህ መሰል የሆኑ ነገሮችን ወይም ሀሜቶችና ማንቋሸሾችን የመሳሰሉት ነገሮችን በአደባባይ ማሰራጨት እና ማውራት፣ ይሄ አደባባይ ከሚባለውና በጣም ትልቁ ቦታ የሚወስደው ደግሞ ይሄው የፌስቡክ እንደዚሁም ዩቲዩብ እና ሌሎችም የዋትሳፕ እና ቴሌግራም ሌላም ሌላም ሚዲያዎቻችን ናቸው። እነዚህ ቦታዎች ላይም ቢሆን እና በግልጽም በገሃዳዊው ዓለም ላይ መሳደብ በጣም ክልክል ነው ይላል አላህ። አላህ የማይወደው ነው ይላል። ላ ዩሂቡ ላሁ አልጀህረ ቢሱእ ኢላ መን ዙሊም ይላል፣ የተበደለ ሲቀር። ይህንን ዑለማዎች የተበደለ ሲቀር የሚለውን በሁለት መልኩ ያዩታል። አንደኛው የተበደለ ሰው ቃዲ ፊት ወይም ዳኛ ፊት ቀርቦ ሲያበቃ ያ ዳኛውን ዳኛ ሆይ እገሌ እገሌ እንዲህ ብሎ ሰደበኝ ብሎ ያቺን ቃል ለማውጣት ማለት ነው። በሌላው አነጋገር ደግሞ ሌሎች ዑለማዎች ደግሞ ምን ይላሉ? ምናልባት አንድ ሰው ፊት ለፊት ከተሰደበ ያ የተሰደበውን ሰው ሁለት ምርጫ ነው ያለው። ወይም ያ የተሳደበውን ሰው ይቅር ይለዋል። ወአን ተዕፉ አቅረቡ ሊተቅዋ፣ ይቅር ማለቱና ችላ ማለቱ ይህ ለተቅዋ ወይም ለአላህ ፍራቻ የቀረበው አካሄድ ነው ይላል አላሁ ስብሓነሁ ወተዓላ። የቀረበው አካሄድ ያ ነው። ምክንያቱም በሌላው አያት ላይ ወልካዚሚነ አልገይዘ ወልዓፊነ ዐን ናስ ወላሁ ዩሒቡ ልሙሕሲኒን ይላል። መልካም የሚባሉ ሰዎች ብዙ ጊዜ ይቅር ባዮች ናቸው። እናም ይቅር ብቻ የሚሉ አይደሉም። ሰዎች የሰነዘሩባቸውን ነገር ሙሉ በሙሉ እነዛን የሰነዘሩባቸውን ሰዎች ከመበቀል የጸዱ ናቸው። እንዳውም እነዛ በመጥፎ የመጡባቸውን ሰዎች መልካም ቃልን በመስጠት ኢድፋዕ ቢለቲ ሂየ አሕሰን፣ فإذا الذي بينك وبينه عداوة كأنه ولي حميم እንዳለው በሌላ ቦታ ላይ በመጥፎ የመጣብህን ሰው በመልካም ቃላት በመመለስ ጠላት የነበረውንና ውስጣችሁ በጣም ጠንካራ የሆነ ጸብ ሊፈጠር የነበረውን ሰው በማለስለስ ጉዳዩን ወደ ወዳጅነት ማምጣት ትችላላችሁ፣ በጣም የቀረበ ወዳጅ ሁሉ ማድረግ ትችላላችሁ ብሎ አላህ ስብሓነሁ ወተዓላ በመከረው መሰረት እነዛን ሰዎች በመልካም መመለስ እንዳለብን ነው አላህ ስብሓነሁ ወተዓላ የሚጠቁመን። ይህንን ግን አልችልም፣ አቅም የለኝም እንደዚህ የማድረግ የሚል ሰው ካለ አንድ የሰደበውን ሰው እና ያጠቃውን ሰው በመሰል የሆነ ቃል ማጥቃት ይችላል። ከዛ ግን ማለፍ የለበትም። ምክንያቱም فإذا عوقبتم فعاقبوا بمثل ما عوقبتم به፣ አንድን ሰው በምትቀጡበት ወቅት ወይም ደግሞ በምትበቀሉበት ወቅት ያ ሰው ባደረገው ልክ ወይም ደግሞ በተጠቃችሁት ልክ እንጂ ድንበር ማለፍ የለም ይላል። ያም ቢሆን ግን ይሄ ስድብ፣ ቆሻሻ የሆኑ ቃላቶችን ማውጣትን በተመለከተ በሚሆንበት ወቅት ወአን ተዕፉ አቅረቡ ሊተቅዋ፣ ያኒ የሚሻለው ለአላህ ፍርሃቻ ቀረብ የሚለው ችላ ማለትና መተው ነው። ለዚህም ነው አላህ ስብሓነሁ ወተዓላ ሱረቱል ፉርቃን ላይ ወኢዛ ኻጠበሁም ልጃሂሉነ ቃሉ የዒባዱ ራሕማን፣ የአላህ ባሪያዎች ባህሪያቸውን በሚጠቅስበት ወቅት አንዱ ባህሪያቸው ምንድነው የሚለው አላህ ስብሓነሁ ወተዓላ? وعباد الرحمن الذين يمشون على الأرض هونا وإذا خاطبهم الجاهلون قالوا سلاما። እነዚህ የአላህ ባሪያዎች በምድር ላይ ኩራትን የማያሳዩ፣ በአካሄዳቸው በምን እርጋታና ትህትና የሚታይባቸው ሆነው ከዚህ ባህሪያቸውም የሚታይባቸው ሌላው ትልቁ ባህሪያቸው ደግሞ አንዳንድ ስድ አደጎች ወይም ደግሞ አንዳንድ ልቆች፣ አንዳንድ ምናልባትም ከጃሂል ከሚለው ትርጉም የተለያዩ ብዙ ትርጉሞች ሊሰጡት ይችላሉ። የሳቱ፣ መንገድ የሳቱና አላዋቂዎች ማለት ነው። አላዋቂዎች ወይም ቂላቂሎች የማይሆን ነገር፣ ሞኞች የማይሆን ነገር ሲጥሉበት፣ ሲሰድቡት ወይም ደግሞ ሲያንቋሽሹት በተቻለው መጠን ምን ያደርጋል? ዝም ይላል። እናም በሰላም ይመልሳል። ቃሉ ሰላማ፣ ሰላም የሚል መልስ ይሰጣሉ። እኔ እንደዚህ አይነት ነገር በቃ አመሰግናለሁ፣ ቻው ብለው ያንን ሰው ይገላገሉታል ብሎ አላህ ስብሓነሁ ወተዓላ ቁርአን ላይ ያስታውሰናል። ስለዚህ ወንድሞቼ እህቶቼ፣ እንግዲህ ተገደን ማለት ነው፣ አባቶች ሆይ፣ እናቶች ሆይ፣ እንደዚሁም ወንድሞች ታላቆች በእኛ እድሜ ያላችሁ ወይም ደግሞ ከኛ እድሜ በታች ሆናችሁ ግን ለአቅመ አዳም ለአቅመ ሔዋን የደረሳችሁ እንደዚሁም ለመለየት የደረሳችሁ የሆናችሁ ሰዎች በሙሉ እባካችሁ መሳደብ ነውር ነው። ለዚህም ማስረጃ ያስፈልጋል ከተባለ እንግዲህ ምናልባት በሐራምነቱ ላይ ከተጠራጠሩ አንዳንድ ሰዎች ያንን በተመለከተ ሊገልጹ ይችላሉ ወይም ደግሞ ያንን ነገር በትክክል ያብራሩ ይችላሉ የሚሉ እስካሁን የጠቀስኳቸው የቁርአን አንቀጾች እንዳሉ ሆነው አላህ ስብሓነሁ ወተዓላ ከነገረን የቁርአን አንቀጾች በተጨማሪ፣ ቅድም ካስታወስኳችሁ በተጨማሪ አላህ ሱረቱል ሑጁራት ላይ አሁንም ምን ይላል? ወላ ተልሚዙ አንፉሰኩም ወላ ተናበዙ ቢልአልቃብ ቢእሰ ልስሙ ልፍሱቁ ባዕደ ልኢማን ወመን ለም የቱብ ፈኡላኢከ ሁሙ ዛሊሙን ይላል። ምን ማለት ነው? አንዳችሁ በአንዳችሁ ላይ አትቀልዱ፣ አንዳችሁ በአንዳችሁ ላይ አታሹፉ፣ የተለያየ ጆኮችን በራሳችሁ ላይ አትስሩ ብሎ አላህ ስብሓነሁ ወተዓላ ማስታወሻዎች ከሰጠ በኋላ መደምደሚያው ላይ ወላ ተልሚዙ አንፉሰኩም፣ አንዳችሁ አንዳችሁን፣ ለምዝ ማለት ምን ማለት ነው? አያነውር ማለት ነው። አነዋሪ አይሁን። የማነወሪያ አካሄዶቻችን በጣም ብዙ ናቸው። አንዳንድ ጊዜ በሰውነት አካል ላይ ባለ ጉድለት እየመሰሉ ሰዎች የሚሳደቡ አሉ። እንደ ሸፋፋ የመሳሰሉት አይነት ቃላቶች በመጠቀም ወይም ደግሞ በተለያዩ ሌሎች እንደዚህ መሰል የሆኑ ስድቦች እና ለአፍ መቼም እንዲህ አይነት ሚዲያ ላይ በተለይ በሚከብድ መልኩ በአፋቸው አንዳንድ ጊዜም ያንን ሰው ፊት ለፊት ቢያገኙት ወይ መስጊድ ውስጥ ወይ ደግሞ ስብሰባ ቦታ ላይ formal የሆኑ ቦታዎች ላይ የማይባሉ እና እነዛም ሰዎች የማይሉትን ማለት ነው። ነገር ግን ልክ አላህ ስብሓነሁ ወተዓላ አያየንም የሚሉ ይመስል በፌስቡክ ላይ comment ላይ ወይም ደግሞ በዩቲዩብ comment ላይ ግን nickname በመጠቀም፣ የተለየ ስም በመጠቀም የተለያዩ አስነዋሪ የሆኑ ስድቦችን እንደፈለጉ የሚለቁ። በነገራችን ላይ ይህንን ስል አንድ የቁርአን አያት ትዝ አለኝ። ሱረቱ ኒሳ አሁንም አላህ ስብሓነሁ ወተዓላ ይላል يستخفون من الناس ولا يستخفون من الله وهو معهم إذ يبيتون ما لا يرضى من القول ይላል። ምን ማለት ነው? ከሰዎች ይደበቃሉ ይላል። ይሄ የመናፍቃን ወይም ደግሞ የአስመሳዮች ባህሪ ነው። ከሰዎች ተደብቀው يستخفون من الناس ولا يستخفون من الله፣ ከአላህ ግን አይደበቁም ይላል። ምክንያቱም አላህ ስብሓነሁ ወተዓላ ያውቃል። እና ሰው ፈርተው ሰው ተሸሽገው አየኝ አላየኝ ብለው በተቻላቸው መጠን ስማቸውን ቀይረው ከዛ በኋላ يستخفون من الناس ከሰው ይደበቃሉ። ግን ولا يستخفون من الله አላህ ስብሓነሁ ወተዓላ وهو معهم إذ يبيتون ما لا يرضى من القول የማያስፈልግና ትክክል ያልሆነ አባባሎችን ወይም መናገር የሌለባቸውን ነገር እየተናገሩ እና እየጻፉ ባለበት ሁኔታ አላህ ስብሓነሁ ወተዓላን ግን አይፈሩትም ይላል። ከአላህ አይደበቁም ይላል። ምክንያቱም መጀመሪያውንም ሊደበቁም አይችሉም፣ ግን ከአላህ ስብሓነሁ ወተዓላ ሊደበቁ አይሞክሩም ይላል። ከሰው ግን ሊደበቁ ይሞክራሉ፣ ከአላህ ሊደበቁ አይሞክሩም። ምክንያቱም ከአላህ ሊደበቁ ቢሞክሩ አይችሉም፣ የታወቀ ነው። ከአላህ መደበቅ እንደማይቻል ያውቃሉ። ስለዚህ ከአላህ የሚደበቁ ቢሆን ኖሮ ያንን ነገር አያደርጉትም እንደማለት ነው። ስለዚህ ከሰው ግን ይደበቃሉ፣ ከአላህ ግን አይደበቁም። ያ ማለት ነው የራሱ ጉዳይ ብለውታል ጌታቸውን አላህን ስብሓነሁ ወተዓላ። አላህ ይጠብቀንና ማለት ነው። እና አላህ ስብሓነሁ ወተዓላ ወላ ተልሚዙ አንፉሰኩም ይላል፣ እራሳችሁን አታነውሩ ይላል። ምክንያቱም አንዳንድ ሰው በተለይ የተለያዩ ቅድም ያልኳቸው አይነት ቃላቶችን ተጠቅመው የአይንን፣ የእግርን፣ የምላስን የመሳሰሉትን አንዳንድ ጉድለቶች በመጥቀስ የሚያነውሩ ሰዎችን ወይም ደግሞ የአስተሳሰብ ሰዎችን በአስተሳሰብ አላህ የተለያየ አስተሳሰብ የሰጣቸው ራሱ አላህ ነው ስብሓነሁ ወተዓላ። ሰዎችን በሰዎች ላይ ነውርን ቃል በመለጠፍ ሳይሆን ልናስተምራቸው የሚገባው ያ አስተሳሰባቸው ልክ እንዳልሆነ በተለያዩ ሀሳቦች መሞገት ይቻላል። ልክ ያልሆኑትን ልክ አይደሉም ብሎ በስነ ስርዓቱ ማስተማር ማየት ይቻላል። እና ያንን ግን ማድረግ ባልቻልን ጊዜ፣ አላህ የሚለን ምንድነው? እራሳችሁን ነው እያነወራችሁ ያላችሁት ይላል። ምክንያቱም የሰው ልጅ የሰውን ልጅ በሚሰድብበት ወቅት እራሱን ነው እየሰደበ ያለው ነው ብሎ የሚታሰበው። ለዚህ ነው አላህ Subhanahu Wa Ta'ala እንደዚህ አይነት ነገሮች ላይ ለምሳሌ ወላ ተቅቱሉ አንፉሰኩም፣ ራሳችሁን አትግደሉ ነው የሚለው። ምክንያቱም ሌላን ሰው መግደል፣ ሰውን መግደል ራስን እንደ መግደል ይቆጠራል። ምክንያቱም ራስህን ሰውን ነውና የምትገለው ማለት ነው። ስለዚህ አላህ Subhanahu Wa Ta'ala ወላ ተልሚዙ አንፉሰኩም ወላ ተናበዙ ቢልአልቃብ ይላል። በተለያዩ nickname ኦች አትጠራሩ ወይም የተለያዩ ቅጽል ስሞች ማለት ነው። በጣም አንዳንድ ጊዜ በዑለማዎቹ ዘንድ even በሰሐባዎቹ ጊዜ ረዲየላሁ ዐንሁም አላህ ስራቸውን ይውደድላቸውና የተለያዩ የቅጽል ስሞች ተሰምተዋል። እነዛ የቅጽል ስሞች ግዴታ ሰውየውን የምንገልጽበትና ሰዎች ካለዛ በስተቀረ ሊያውቁልን ካልቻሉ የምንጠቀምበት ነው። ለምሳሌ አንዳንዴ ያ እንጨት ሰባሪው ልንል እንችላለን፣ ሐጣብ ይሉታል በአረብኛው፣ ወይም ሌላ ሌላ ምልክቶች በሰውነት ላይ ባሉ ጉድለቶችም ግን ሰውየው ራሱ ያንን በስድብ መልኩ እንዳልሆነ ስለሚያውቀው እንዲሁ ሰዎች እርስ በርሳቸው ለመተዋወቅ ያህል የሚጠቀሙት ከአቅማቸው በላይ ሆኖና ካለዛ በስተቀረ ያንን ሰው ሊያስተዋውቁ ባልቻሉበት ጊዜ ማለት ነው። ሌላ የተለያየ ቃላቶችን መርጠው ይሞክራሉ። ግን ያንን ባልቻሉ ጊዜ የዚህን ሰው ስም አንስተው በተለየ ምልክቱ ሊናገሩ ይችላሉ። ከዚህ ውጪ በሆነ መልኩ ሰውን ለማነወር ተብሎ ወይም group ን ለማጥላላት ተብሎ ወይም አንድን ድርጅት ሰዎች እንዲርቁት ወይም የድርጅቱን አባሎችና አካሎች ወይም ደግሞ ኃላፊዎች ሊሆኑ ይችላሉ፣ እነርሱን ለማጥቃት በሚታሰብ መልኩ ወይም በታሰበ መልኩ የተለያዩ አንዳንድ ተጨማሪ ቅጽል የሆኑ ስሞችን አትሰጣጡ ይላል አላሁ ስብሓነሁ ወተዓላ። በዚህ ዙሪያ በጣም በጣም ብዙ ነገሮች ነው የምናየው በዓለም ላይ፣ በተለይ ደግሞ በዚህ በፌስቡክ እና በዩቲዩብ ዓለም ላይ ማለት ነው። ስለዚህ እንደዚህ አይነቶቹ ነገሮች በሙሉ በቁርአን ላይ የተወገዙ የሆኑ ናቸው ማለት ነው። ሌላው በነቢዩ ሰለላሁ ዐለይሂ ወሰለም አንደበት፣ ይህ በቁርአን ላይ የዚህ አይነቱ ጉዳይ በተመለከተ በጣም ብዙ ቦታ መጥቷል። ግን ጊዜ ለመቆጠብ ያህል እስካሁን የተጠቀሰልን በቂ ነው። ምክንያቱም ሙስሊም ሰው እንደዚሁም ሰላማዊ ሰው በ logic ወይም ደግሞ በአይምሮ ላይ በሚገባ በሆነ አይነት መልኩ በጣም ግልጽ በሆነ አማርኛ ልክ ያልሆኑ ነገሮች በሚነገረው ወቅት ይገባዋል። እንኳን የቁርአን አንቀጽ ተጨምሮለት ማለት ነው። እንኳን የነቢያዊ ትውፊቶች ተጨምሮለት ይቅርና ማለት ነው። እንደዚሁም በሰው ልጅ normal በሆኑት ማለት ነው። ምክንያቱም አንዳንዴ normal በምልበት ወቅት ምንድነው በሳይንሱም የሳይኮሎጂ አስተማሪዎችና አንዳንድ መጽሐፎች እንደሚያሳዩት አንዳንድ ሰዎች አሉ አለባበስ ላይ እንደዚሁም በተለያዩ ሰዎች መካከል ላይ ባላቸው የተለያዩ እንቅስቃሴዎች normal የሚመስሉ ጤነኞች ናቸው የሚመስሉት፣ ነገር ግን ከሰው የ social የሆነ ወይም ከሰዎች ጋር አብሮ የመኖር በሽታ ግን ያለባቸው አሉ እና እነዛ ልዩ የሆነ የሕክምና አገልግሎት ሚሹ ናቸው። ግን ብዙ ጊዜ እነዛ የሕክምና ጉዳዮች ደፍሮ ለሄደ ሰውና እንደዚህ አንዳንዴ ከጸባይ ወጣ ያለ ባህሪ፣ አንዳንዴ ሰዎችን የመላከፍ የመሳደብ ምናምን ባህሪ ያለበት ሰው እና ከህብረተሰቡ ገለል ብሎ ብቻውን ሰዎችን ማጥቃት ወይም ሰዎች አንድ ሆነው የሆነ ነገር ሊያደርጉ በሚሞክሩበት ወቅት ልቡ ደስ የማይል ስሜት የሚሰማው ሰው ካለ በትክክለኛው ዶክተሮቹ የሚመክሩት ትንሽ በሽታ ሊኖርበት ይችላል። ይሄ ከሰዎች ጋር አብሮ የመስማማትና አብሮ የመኖር ችግር ሊኖርበት ይችላል። ይሄ የእብደት አልለውም፣ የመወፈፍም ነገር አልለውም። ምናልባት ከአይምሮ በሽታዎች አንዱ ነው። ብዙ ጊዜ የኛ በተለይ እንደ ኢትዮጵያውያን ካለብን ትልቁ ችግር፣ እንደ ሰውም ካለብን ችግር ምንድነው? ከአይምሮ ጋር የተያያዙ በሽታዎች ልክ እንደዚህ አይነቶች በሽታዎች ሕክምና ይሻሉ። በቁርአን ሕክምና ሊሹ ይችላሉ። አላህ ለዚህ ነው አዝካር ሰባህ፣ አዝካር አልመሳ በነቢዩ ሰለላሁ ዐለይሂ ወሰለም በኩል እንድንማር ያደረገን። ስለዚህ በአዝካር ወይም አላህን በማስታወስ የሚወጡ አሉ፣ የሚጠፉ አሉ። ስለዚህ እንደነዛ አዝካር በማብዛት በመሳሰሉት ሰዎች ያንን ነገር ሊጠበቁ ይችላሉ። ምክንያቱም ወስዋሶች ስለሆኑ፣ ወስዋስ ነው፣ ሸይጣን አለ እና የነፍስ ችግር ነው። ስለዚህ እነዛን አላህ እንዲጠብቀን ሁሌ ዱዓ ማድረግ መቻል አለብን፣ ቁርአን ማብዛት የመሳሰሉት። ግን በዚህም ራሱ ሕክምናው ካልተሻለው መሆን ያለበት ሆስፒታል መሄድ ነው። ሆስፒታልም ሄዶ ሕክምና አገልግሎት ማግኘት አለበት። ምክንያቱም ይሄ በአንዳንድ የሳይኮሎጂ አስተማሪዎችና እንትኖች የተጠቀሰ የሆነ በሽታ ስለሆነ ማለት ነው። እና ይህንን ለመታከም መሄድ እብድ ያስብላል ብለን ልናስብ አይገባም። ምክንያቱም ልክ ሆድ ሲቆርጠን የመሳሰሉት አይነት ነገር ነው ይሄ። ስለዚህ ምናልባት ከህብረተሰቡ መካከል የዚህ አይነት ችግር ያለበት ሰው ራሱን ቶሎ ብሎ አውቆ psychologist ወይም ደግሞ የ psychiatrist የሚባሉ ሰዎችን ሄዶ ሊያማክር ይገባል። ይሄ ምንም ነውርነት የለውም። ሄዶ ልክ ሼኽም ምንም እንደሚጠይቀውና በዚህ ጉዳይ ላይ ተቸግሬያለሁና ሰዎች ለምሳሌ ሰብሰብ ብለው አንድ ነገር ሊያደርጉ ሲሉ ቅር ይለኛል። ይሄ ስሜት ነው፣ በሽታ ነው። ስለዚህ እንደነዚህ አይነት በሽታዎች የሚታከሙበት የተለያየ አህዋል አለ። ስለዚህ ያንን ማድረግ መቻል አለበት የሰው ልጅ ማለት ነው። ለማንኛውም ወደ ተነሳውበት ልምጣና የነቢዩ ሰለላሁ ዐለይሂ ወሰለም እንግዲህ ከቁርአኑም ከመሳሰሉትም የተለያዩ ማስረጃዎችን እያነሳሁኝ ነው። ከነቢዩ ሰለላሁ ዐለይሂ ወሰለም ሐዲሶች አንዳንድ ትውፊቶችን እኔ ቡኻሪ ረሒመሁላህ አደቡል ሙፍሪድ የሚባለው ኪታባቸው ላይ ወይም አደቡል ሙፍረድ የሚባለው ኪታባቸው ላይ፣ እንደዚሁም ኢማሙ አሕመድ እና ኢብኑ ሒባን፣ ሐኪም የሚባሉ እነዚህ ታላላቅ የሆኑ የሐዲስ ዘጋቢዎች ናቸው። ምን ይላሉ? ለይሰ ልሙእሚኑ፣ ነቢዩን ሰለላሁ ዐለይሂ ወሰለም ጠቅሰው ማለት ነው። عن عبد الله بن مسعود رضي الله عنه፣ ዓብዱላህ ብን መስዑድ የሚባሉት ሰሓቢ ከነቢዩ ሰለላሁ ዐለይሂ ወሰለም ሰምተው እንደነገሩን ليس المؤمن بطعان أو بالطعان ولا لعان ولا فاحش ولا بذيء ይላሉ። ምን ማለት ነው? ሙእሚን ሲባል አማኝ ከሆነ ወይም ደግሞ ሰላማዊ ሰው ከሆነ፣ አማኝ የሚለው በነገራችን ላይ አንድ ከሚያካትተው ትርጉም ሙእሚን የሚለው ቃል ለሰዎች ሰላም የሚሰጥ ማለት ነው፣ አማን የሚሰጥ ማለት ነው። ራሱም ደግሞ አማን ነው፣ ምክንያቱም ሌሎችን ስለማይላከፍ ሌሎች አይለክፉትም። ይሄ እንግዲህ በአብዛኛው ማለት ነው። አንዳንድ ለካፊ በመሃል ሊነሳ ይችላል። ነቢዩ ሰለላሁ ዐለይሂ ወሰለም ታማኝ ናቸው፣ ለሁሉም ሰው በጎ ናቸው። ግን አንዳንድ ለካፊዎች ግን ለክፈዋቸዋል። ስለዚህ ሁልጊዜ ሁሉም ሰውም ባይስማማበትም ነገር ግን በጣም ብዙ ሰዎች ግን ሊቀበሉት በሚችል መልኩ ሰላማዊ መሆን መቻል አለበት። ራሱ በራሱ ምክንያት የመጣ የሆነ ሰላምን ማጣት የለበትም። ስለዚህ ከዚህ አኳያ ምናልባት የእሱን ሰላም አሳጥተው ሌሎችንም ሰላም እንዲያሳጣ እሱ ምክንያት ከሚሆኑት ነገሮች አንዱ ጣዕን ነው።
ሌሎችን መውጋት፣ በነገር መውጋት ማለት ነው። ጠዓን ማለት እሱ እኮ እንዲህ ነው፣ እሱ እኮ እንዲህ ሰርቋል፣ እሱ እኮ እንዲህ አላደረገም፣ እሱ እኮ እንዲህ ነው እያሉ ስለ ሰው ማውራት፣ ይሄ ጣዓን ይባላል። አንድ ሰው በማህበረሰቡ ላይ ታዋቂ ሊሆን ይችላል፣ ወይም ደግሞ ምንም ላይሆን ይችላል። ግን በሚታወቅ የሆነ አንድ አካል ላይ ተነስተን ይህ እንዲህ ነው፣ እንዲህ ያደርጋል፣ እንዲህ እኮ ነው ብሎ መናገር ጣዕን ይባላል። ሙእሚን ሰው ይሄን የሚያደርግ አይደለም ማለት። በተለይ ደግሞ በተለይ በጣም የሚገርመው የማናቀውን ሰው በአይናችን እንኳን አንዳንዴ አይተነው የማናቀው፣ ምናልባት በዩቲዩብ ላይ ወይ በፌስቡክ ላይ ብቻ የምናቀው ወይ በቴሌቪዥን ብቻ የምናቀውን ሰው ጣዕን የምናደርግ ሰዎች አለን። አንዳንዴ ውሸት ፋብሪካ አድርገን፣ fabricated አድርገን፣ አንዳንዴ ደግሞ በስማ በለው ሰዎች አሉ አሉ በሚል ወሬ የሰማነው ግን ያላረጋገጥነው። ብናረጋግጥና ሆን ተብሎ እንኳን የተደረገ ነገር እንኳን ቢሆን እንደዚህ አይነት ቦታ ላይ ማውራት አለብን ወይ ወደሚለው ስንመጣ ማውራት የለብንም። ምክንያቱም إن الذين يريدون أن تشيع الفاحشة في الذين آمنوا የሚል የቁርአን አያት ይዘናል። ምን ማለት ነው? በህብረተሰቡ ዘንድ ግልጽ የሆነ፣ ሌላው ቀርቶ አጸያፊ የሆኑ ተግባሮችን የሚያደርጉ ሰዎች ቢያጋጥሙን እነዛን ሰዎች በግል መምከር፣ በፍርድ ቤት መቅረብም ካለባቸው በፍርድ ቤት ጉዳዩ እንዲታይ ማድረግ፣ ሌላም ሌላም ነገር እንጂ ህብረተሰቡ መሃል ግን እንዲህ ነገር ተሰራ፣ እንዲህ ነገር እየተደረገ ነው፣ ኧረ ኑ ተሰብሰቡ ብሎ ሰዎችን ማሰባሰብ፣ ለሰዎች ምንድነው አትንገር ላትንገር ይሰማዋል አገር አይነት፣ አንተም እንዳትነግር ግን እንዲህ ነው፣ አትንገር እንዲህ ነው እየተባለ በየአደባባዩ ግን ማውራት ይሄ በጣም ነውር የሆነ ተግባር እንደሆነና በዱንያ ላይ እነዚህ ይሄን የሚያደርጉ ሰዎች በዱንያም ላይ በአኼራም ላይ የሚያፍሩ ሰዎች እንደሆኑ አላህ Subhanahu Wa Ta'ala በቁርአን ላይ ነግሮናል። ሌላው ወላ ለዓን፣ አንድ ሙእሚን ሰው፣ አማኝ ሰው ወይም ደግሞ መልካም ሰው፣ ጥሩ ሰው ከሚባል ሰው እርግማንም አይሰማም። እንደው እንዲህ ያርግህ እንዲህ፣ አንዳንድ እናቶች፣ አንዳንድ አባቶች፣ አንዳንድ እህቶች በጣም እርግማን ይወዳሉ። በሆነው አጋጣሚ ልጆቻቸውን ይረግማሉ። በሆነ አጋጣሚ አባታቸውን ይረግማሉ፣ እናታቸውን የሚረግሙ አሉ። ራሳቸውን የሚረግሙ ሰዎች አሉ። አላህ Subhanahu Wa Ta'ala ولو يعجل الله للناس شر استعجالهم بالخير لقضي إليهم أجلهم ምን ማለት ነው? ሰዎች ይሄ ባህሪያቸው ተጠናውቷቸው አንዳንዴ መኪናዎቻቸውን የሚረግሙ አሉ። ትንሽ የተበላሸች መኪና ይዞ አንዳንዴ እየነዳ መሀል ላይ ስትበላሽበት የሚራገም አለ። መኪናውን ሳይቀር አህያውን የሚራገም አለ፣ የመሳሰሉት። በዛው እርግማኑን አላህ ቢቀበለው ኖሮ፣ ወይም ልጁን የሚረግም እናትና አባት አለ። ልጁ እንደው አንተስ እንደው እንዲህ አድርግህ እንዲህ ገደል ይክተትህ ምናምን ብለው የሚራገሙ አሉ። ለሆነች ለቅጽበት ለሆነች ቁጣ ማለት ነው። ወይም ባሎቻቸውን ሚስቶች፣ ወይም ሚስቶች ባሎች፣ ምንድነው ባሎች ሚስቶቻቸውን የሚራገሙበት ሁኔታ አለ። ያን እርግማን አላህ ሰምቶ ወዲያው ተፈጻሚ ቢያደርገው በጣም ችግር ውስጥ የሚወድቁበት ሁኔታ እናገኛለን። ስለዚህ ከእንደዚህ አይነት ነገሮች በሙሉ መጽዳት በኢስላም ትልቅ ቦታ ያለው መሆኑን ነው እስልምናችን የሚያስተምረን ማለት ነው። ለማንኛውም ወደ ይቅርታ አያቱ እንዳይጠፋኝ ነው። ናም። እና የሚቀጥለው ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም እንደዚሁ ለይሰ አልሙእሚኑ ቢጠዓን ወላ ለዓን ወላ ፋሕሽ ይላሉ። ሌላው ሶስተኛው የዘነጋሁት ወላ ፋሕሽን፣ ፋሕሽ ማለት አጸያፊ የሆነ ቃልን የሚሰነዝር አይደለም ማለት ነው። አጸያፊ የሆኑ ቃላቶች በተለምዶ ይሄንን የሚያደርጉት ሰዎች ጸያፍ ናቸው ወይም ጸያፍ ቃላትን እየተጠቀሙ ነው ተብሎ ሰዎች በስምምነት የተስማሙባቸው የሆኑ ቃላቶችን በሚዲያ በተለያዩ ቦታዎች ላይ መጥቀስና ማውራት በኢስላም የተወገዘ የሆነ ተግባር ነው። ምናልባት አንዳንድ ጊዜ በዛ እንኳን የሚገለጹ ሰዎች ቢያጋጥሙን፣ የፈለገ ቦታ ቢያጋጥሙን፣ እኛ ግን ያንን ጸያፍ የሆኑ ቃላቶች ሚዲያ ላይ ከማምጣት መቆጠብ አለብን። ትልቅነት የሚባለው እነዛን ሰዎች ካሉበት ጸያፍ የሆነ ነገር ለማውጣት የተሻለ የሆነ መንገድ መሄድ ነው እንጂ እነዛን ሰዎች በማሳጣት ወይም በማውራት የተመሳሰሉት ነገሮች በማድረግ የምንጠቀማቸው ነገሮች የሉም፣ በአላህ Subhanahu Wa Ta'ala ከመወገዝ ይልቅ ማለት ነው። አንዳንድ ጊዜ ደግሞ እነዛን ራሱ ሰዎች እልህ ውስጥ እንከታቸውና በጥመታቸው በጥፋታቸው ላይ የበለጠ እንዲጠነክሩ የምናደርግበት ሁኔታ ነው የሚሆነው። አላህ Subhanahu Wa Ta'ala ይጠብቀን። ሌላው በጣም የሚከብደው የነቢያዊው ንግግር ምንድነው የሚሉት ነቢዩ ሰለላሁ ዐለይሂ ወሰለም ቡኻሪና ሙስሊም በዘገቡት ሰሒሕ በሆነ ሐዲስ ላይ ሲባቡል ሙስሊሚ ፉሱቁን ወቂታሉሁ ኩፍሩን ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። ምን ማለት ነው? አንድን ሙስሊም ሰው፣ እዚህ ጋር ሙስሊም በምንልበት ወቅት ሰላማዊ የሆነውንም ሌላው ሙስሊም ያልሆነውንም ሰው ያካትታል በሙሉ ማለት ነው። መሳደብ ፉሱቅ ነው ይላሉ ነቢዩ። ፉሱቅ ማለት ምን ማለት ነው? ጋጠ ወጥነት ነው ወይም ፍንዳታነት ነው፣ መፈንዳት ነው። ፉስቅ የሚለው ቃል ፉስቱክ የሚለውም እንደዛ ነው የመጣው። ይሄ ፈንዲሻ አበባ ብለን እኛ ፈንዲሻ ብለን ቆሎ ብለን የምንጠራው ማለት ነው። ፍንድት ፍንድት የሚለው እሱ ፉስቱክ ይባላል። እና ወይም ደግሞ ሲበስል የሚፈነዳ የሆኑ ማንኛውም ነገሮች እንደዛ ፉስቅ ይባላሉ እና ፉስቱቅ ይባላሉ። እነዚህ ፉስቅ የሚለው ቃልም ከዛ የተወሰደ ነው፣ ወይም ፊስቅ። እና ሲባቡል ሙስሊሚ ፉሱቁን ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። ሰላማዊ የሆኑ ሰዎችን፣ ሙስሊም ሰዎችን መሳደብ ፊስቅ ነው ማለት ጋጠ ወጥነት ነው፣ መፈንዳት ነው ይላሉ። አላህ Subhanahu Wa Ta'ala ይጠብቀን። በተለይ ትላልቅ ሆኖ ከመፈንዳት፣ በጣም ትላልቅ ጺም ያላቸው ወይም እስላማዊ እንትንን ስም ይዘው አንዳንዴ የተውሂድ እንትኖች ነን እኛ፣ የጂሃድ ምናምን አካሎች ነን፣ አንዳንዴ እነዚህ የፊርቃ ምናምን ናጂያ ነን ምናምን የሚሉ፣ ወይም አንዳንዴ በ nickname ኡ ላይ የተውሂድ ምናምን ምናምን ይልና ከስር ግን የሚጽፈው ስድብ ነው። ይሄ ተውሂድ ከስድብ ጋር አይሄድም። ምክንያቱም ትክክለኛ ተውሂድ ያለው ሰው አላህን ስብሓነሁ ወተዓላ ሰሚ ነው ብሎ ያምናል። ምክንያቱም አስማኡ ሲፋት ላይ ጥሩ የሆነ ትርጓሜ ስላለው አላህ ሰሚ ነው ይላል። ዓሊም ነው፣ አላህ ያያል ብሎ ያምናል። ስለዚህ አላህ ስብሓነሁ ወተዓላን በዚህ አይነት መልኩ በተውሂድ ያመነ ሰው በፍጹም ተሳዳቢ ሊሆን አይችልም። ስለዚህ ገና ተሳዳቢ መሆኑን ስናይ እና ስድብ የሚጽፍ ከሆነ nickname ኡ የፈለገ ቢሆን፣ ከሰለፎች ጋር የተያያዘ ቢሆን፣ ከተውሂድ ጋር የተያያዘ፣ ከዓቂዳ ጋር የተያያዘ፣ ወላ ከኢማን ከተለያዩ መልካም ነገሮች ጋር የተያያዘ ስም ቢወስድም ግን መልከ ጥፉን በስም ይደግፉ እንደሚባለው ራሱ ለራሱ የሰጠው የሆነ የመደገፊያ የመቋቋሚያ ስም እንጂ reality ውን ወይም ደግሞ ነባራዊ ሁኔታውን የሚገልጽ አይደለም፣ ማንነቱን የሚገልጽ አይደለም። ስለዚህ ኢንሻአላህ ሌሎችም በጣም ብዙ የቁርአንና እንደዚሁም ደግሞ የነቢያዊ ንግግሮች አሉ። ይህንን ነገር በማውገዝ ደረጃ በጣም እኔ አዝኛለሁ። ማለት በዚህ ርዕስ ላይ አንድ የሆነ ሰዓት ማጥፋታችን፣ በተለይ በጣም ብዙ የሚወሩና ብዙ የምንነጋገርባቸው ነገሮች እያሉ ይህንን አንድ ኡስታዝ ወይም አንድ ሰው ይህንን ርዕስ አድርጎ ለትልልቅ ሰዎች ሊመክር እንደዚህ አይነት ቦታ ላይ መሰየሙ በጣም አስነዋሪ ነገር ነው። የህብረተሰቡ ወይም ኡማው ወይም አጠቃላይ ያለንበት ነባራዊ ሁኔታ ምን ያህል በጣም አስከፊ የሆነ ደረጃ ላይ እንደደረሰ ነው የሚያሳየን ማለት ነው። ስለዚህ ስለ ሞት ስናወራ፣ አንዳንዴ ስለ አኼራ እያወራን፣ አንዳንዴ ስለ ትላልቅ ጉዳዮች እያወራን፣ ነገር ግን እዚህ አይነቱ ትላልቅ በጣም ጥሩ የሆኑ ነገሮች ሊወሩባቸው የሚገቡ ሚዲያዎች ላይ ግን ያለ ቦታችን አንዳንዶቻችን ወይም ደግሞ አንዳንዶቻችን ሆን ብለን በጣም አስከፊና አስነዋሪ የሆኑ ቃላቶችን እንሰነዝራለን። ከእንደዚህ አይነቱ የጠበበ፣ እንደዚህ አይነቱ በጣም የላሸቀና የዘቀጠ አስተሳሰብና አካሄድ ወጥተን ራሳችንን በውይይት፣ በጥሩ ቃላቶች፣ ለሰዎች መልካም በመፈለግ ጉዳይ ላይ ልናጠፋው ይገባል እላለሁኝ። እስካሁን ድረስ ባየሁት screen ላይ በማየው የተለያዩ ጽሁፎች ምንም አይነት ጥያቄ አላየሁም። ስለዚህ ኢንሻአላህ በሚቀጥለው ፕሮግራሜ ላይ ምናልባት ጥያቄዎች ካሉና እንደዚሁም ደግሞ ከዚህ በፊት የተሰጡ አንዳንድ ትላንትና ወይም ከትላንት ወዲያ፣ ይቅርታ፣ ትላንት ፊዳክ ቲዩብ ላይ መምጣት አልቻልኩም። ፌስቡክ ላይ በሌላ ስራ በእንግዳ ተይዤ አልቻልኩም። እናም የነበርኩበት አካባቢ ኔትወርክ ችግር ነበርና መግባት አልቻልኩም። አሁን ግን አልሐምዱሊላህ በዛሬው ዕለት ኢንሻአላህ ይህንን ፕሮግራም አላህ ስብሓነሁ ወተዓላ አሳክቶልናል። ስለዚህ በቀጣይ በሚኖረኝ ፕሮግራም ምናልባት የተረሱና የተሳቱ የሆኑ የጠየቃችኋቸውን ጥያቄዎች ይዤ መጥቼ ደግሞ ኢንሻአላህ አቀርብላችኋለሁኝ። አላህ በሰማነውም በምንናገረውም የምንሰራ ሰዎች አላህ ያድርገን። ያው እያጠቃለልኩ ስለሆነ ጥያቄዎቻችሁን ኢንሻአላህ በ comment ላይ አስቀምጡልኝና ከቻልኩኝ እዛው ላይ ኢንሻአላህ እመልስላችኋለሁኝ። አለበለዛ ደግሞ ኢንሻአላህ በስልክ ቁጥሬ በ001 001 404 494 6234፣ ደግመዋለሁኝ፣ 001 404 494 6234። በዚህ ቁጥር ኢንሻአላህ ገብታችሁ ዋትሳፕ ላይ እንትን ማድረግ ትችላላችሁ፣ መልእክታችሁን ማስቀመጥ ትችላላችሁ፣ record ማድረግ ትችላላችሁ። ከዛ ኢንሻአላህ ሲመቸኝና በማይበት ወቅት በ record ም በጽሁፍም መልሱን እሰጣለሁኝ። وصل اللهم على سيدنا محمد وعلى آله وصحبه وسلم። والسلام عليكم ورحمة الله وبركاته።